የምትወዳደረው final ግብህ ምንድን ነው? ጠቅላይ ሚኒስትር ወይም ሀገሪቷን የማስተዳደር ኃላፊነት ነው መያዝ የምትፈልገው ወይስ እንግዲህ አንተ የኦሮሞ መብት ታጋይም ስለሆንክና ራስን በዛ ደረጃ ስለምገልጽ ወይስ ኦሮሚያን ለማስተዳደር ነው ወይም የኦሮሚያ ፕሬዚዳንት መሆን የምትፈልገው?
ለኦሮሞ ሕዝብ መብት መታገል ለኢትዮጵያ ሕዝብ መብት መታገል ነው። የኦሮሚያን ማስተዳደር፣ የኦሮሞን ሕዝብ ማስተዳደር ኢትዮጵያን ማስተዳደር ነው። ለኦሮሞ በጎ የሆነ ነገር በሙሉ ለኢትዮጵያ በጎ ነው። ለኢትዮጵያ በጎ የሆነ ነገር ለኦሮሞ በጎ ነው። ስለዚህ ለኦሮሚያ መብት ሁሌ ከዚህ በፊት ስለው ለአንዳንዱ ውሸት theory ሊመስለው ይችላል። አብዛኛውን ይሄን ትግል በኦሮሚያና በኦሮሞ ሕዝብ መካከል በኦሮሞ ወጣቶች ነው የተካሄደው። ውጤቱ ግን ተጠቃሚ ኦሮሞና ኦሮሚያ ብቻ አይደለም። ህወሀት የበላይነት የህወሀት ጭቆና ሲነሳ ለሁሉም ነው ያለፈለት። ተሰዶ ውጭ የኖረው ኦሮሞ ብቻ ገብቶ ሌላው አልቀረም። ሁሉም ነው የገባው። ከእስር ቤት ሁሉም ነው የወጣው።
እዚሁ ጋር እንደው ትንሽ መለስ አድርጋት እንድታልፍ፣ ትግሉ የኦሮሞ ወጣቶች ትግል ብቻ ነው ብለህ
ብቻ አይደለም። በግንባር ቀደምነት ታሪክ እኮ አይደለም እያወራን ያለው። ፌስቡክ ላይ አሁን የምታየው ነገር ነው። አንተ የነበርክበት ሁሉም ሰው ያለበት ነው። በግንባር ቀደምነት የነበረው የኦሮሞ ወጣቶች ትግል ነው። እሱ inspire አደረገ። በኦሮሞ ውስጥም የተሳታፊውን ቁጥር እየጨመረው ሄደ። እስከ 34 36% የተሳትፎ ጨመረ። ወደ አማራ ተዳረሰ። Game changer ነው የአማራው መሳተፍ። ምክንያቱም ሁለቱን እንትን እያጋፋ ስለነበረ ሁለቱም እንትን ማለት game changer ነበረ። በርባርታ የሚባል ሶማሌ ክልል ተነሳ። የኤጀቶች ሲዳማ ላይ ተነሳ። ይሄ ሁሉ እንቅስቃሴ ለውጡን contribute አድርጓል ብቻ ብለንም አናውቅም። የቄሮን እንትን ለማሳነስም አንፈልግም። ምንም የሚያጠራጥር አይደለም። It was obvious። ምክንያቱም ሌላው በሌላ ሌላ መንገድ ሲሞክር ስለነበረ ሰላማዊ ትግሉ ላይ ሙጥኝ ብሎ 4 ዓመት ሳያፈናፍን ሲንቀሳቀስ የነበረው የኦሮሞ ወጣት ነው። ከዛ ግን እየተሳተፈ ፖሊስ፣ ለምሳሌ የኦሮሚያ ፖሊስ ወደ መጨረሻ ላይ ተካተተ። ስለዚህ ወጣት ብቻ ልትለው አትችልም። ያ ብቻ አይደለም። ለማ የኦሮሚያ መንግስት ይዞ መጣልን አይደለም እንዴ? ስለዚህ ነው ይሄ ትግል አሁን ሁሌም ኦሮሞ ውስጥ ራሱ ያለው ክርክር የአንድ ድርጅት፣ የአንድ ቡድን፣ የአንድ generation ብቻ እንዳልሆነ፣ multi generational, multi sectoral እንደሆነ፣ even የመንግስት ባለስልጣናትና የመንግስት ፓርቲ ድርሻ እንደነበረው የምናገረው ለዚህ ነው። ስለዚህም ኢትዮጵያ ውስጥ ያለው ህዝብ በሙሉ In one way or another ሰልፍ የወጣው ብቻ አይደለም።
አስተዋጽኦ አድርጓል።
ቄሮችን በመደበቅ ለምሳሌ፣ መከላከያ እንዳያልፍ በመከልከል፣ በተለያየ መልኩ፣ ለምሳሌ ትዝ ካለህ ፊንፊኔ ላይ የትልቁ ሰልፍ የተካሄደ ቀን ሰው እንደዛ ሲቀጠቀጥ የተለያዩ ቦታዎች ውስጥ ለልጆቹ ውሃ ሲሰጧቸው ነበር፣ ጋዙን ከዓይናቸው የሚያዙ። ያ እኮ የትግል አካል ነው። We never deny this.
ጥሩ። ስለዚህ እንግዲህ ወደ ቀደመው ነገር ስንመለስ፣ ስለዚህ የምትወዳደረው ለአጠቃላይ ኢትዮጵያን ለማስተዳደር ነው ወይስ ኦሮሚያን ለማስተዳደር ነው የሚለውን እስቲ ንገረኝና ከዛው ጋር ተያይዞ ምንድን ነው ራዕይህ? ምን ልታደርግልን ነው? እስቲ እኔ አሁን አንተን ለመምረጥ ምንድን ነው የሚያስፈልገኝ? ወይም አንተም እስቲ ቀስቅሰኝ፣ ምንድን ነው እኔ አንተን መምረጥ የሚጠቅመኝ ነገር?
የኔ interest ሁሌም process ላይ ነው፣ result ላይ አይደለም። Result ማን ተመረጠ ማን I don't care። አሁን ካሉ አመራርም ጋር ያለን ልዩነት ማን ስልጣን ወጣ ማ አይደለም፣ process ኡ ነው። የዚህ ሽግግር ላይ ያለን ክርክር ምርጫውን ማን ያሸንፍ አይደለም። Process determine the result። Process በጣም ወሳኝ ነው። Process ነው sustain የሚያደርገው። ቅድም ብያለሁ። ለምንድን ነው ምርጫውን አሁን በትልቅ አጀንዳ አድርጌ የገፋሁበት ምክንያት አለ። ከአምባገነናዊ ስርዓት ወደ ዲሞክራሲ ስትሻገር አንዱ ወሳኝ ክስተት ምርጫ ነው። ያንም በ transitional election የምንለው transitional period election ከአምባገነናዊ ምርጫም ይለያል፣ ከዲሞክራሲያዊ ምርጫም ይለያል። Peculiar የሆነ ነው፣ በመካከል ላይ ያለ ነው። የመጫወቻ ህጎቹ ግልጽ አይደሉም። ሜዳው ግልጽ አይደለም። ዳኛው ግልጽ አይደለም። ገና እየገነባኸው ነው የምትሄደው። ስምምነትና መተማመንን ይጠይቃል። ይሄን እስክትገነባ ድረስ ጊዜውም አለ። የፖለቲካ ልሂቃኑ ራሱ ልምዱ ስለሌላቸው ጊዜ ይወስዳል። ለእኔ አሁን የምፈልገው እዚህ ምርጫ ውስጥ ያለኝን ድምፅ፣ ያለኝን ጫና ተሰሚነት በመፍጠር at least በቀረው ጊዜ ውስጥ ፈጣን ዝግጅት እንዲካሄድ ነው። በነገራችን ላይ ስለ ምርጫ አይደለ ዛሬ አይደለም ማውራት የነበርኩት የጀመርኩት። ኢህአዴግ አብይን ሊቀመንበር እንዳደረገው በማግስቱና በሶስተኛው ቀን ስናገር ነበር። ምርጫ ምርጫ ምርጫ፣ ሰው አበድክ ነው እንዲህ ያለ ምርጫ ገና እኮ ሰው ምርጫ ለምርጫ እንዘጋጅ። እሱ ጠቅላይ ሚኒስትር ሊሆን 2 ቀን ምናምን ራበዶ ላይ ፕሮግራም ስናደርግ ምን ማድረግ አለበት next 100 days ሲባል የመጀመሪያው ቀን ንግግር፣ ሁለተኛው ቀን ከተቃዋሚው ጋር ቁጭ ብሎ መወያየት። ስለምን? ስለ ምርጫ። ለምን? ቅድም እንዳልኩ ያለ ምርጫ ወደ ዲሞክራሲ ሽግግር አይታሰብም።
ሁኔታዎቹ ግን አሁን ያለው ኢትዮጵያ ውስጥ ያለው ሁኔታ ግን ለምርጫ ብቁ በቂ ነው? ብዙ ሰዎች ይህን ጥያቄ ያነሳሉና።
የዛሬ አንድ አመት ተኩል አብይ ስልጣን እንደያዘ አካባቢ ምን ነበር ውይይቱ ትዝ ይልሃል? ምርጫ ጭራሽ አያስፈልገንም ይላል አንዳንዱ። ምርጫ ጭራሽ አያስፈልገንም አብይ ሆኖናል የሚል አለ
አዎ በቃ መርጠነዋል የሚል ሰው ነበር አብዛኛው።
ነበር። አሁን ያን አሰማም ገባ። የዛ ጊዜ ስለ ምርጫ ሁኔታ ስደጋግም እና ስለ አዎ ለውጥ መጥቷል፣ ግን ችግሮች ቀጥለዋል፣ ሰው እየተገደለ ነው። ይሄ አሁን ስለ እኔ የምከሰስበት ወጣቱ እንደዛ የሚሉት እኔ ስናገር ነበረ። አምባገነናዊ ስርዓት ሲፈርስ በዲሞክራሲ እስክትተካው ድረስ በመካከል ላይ የሚፈጠር vacuum አለ። Rule of law የህግ የበላይነት የሚባለው ነገር ድሮ በጉልበት ነበረ፣ አሁን በስምምነት ነው። ግን ስምምነቱ ላይ አልደረስክም። ስለዚህ vacuum ይፈጠራል። በዛ vacuum ውስጥ anarchy፣ ስርዓት አልበኝነት ይስፋፋል። ይህን ለመቀልበስ በጣም መስራት አለብን። ከዚህ ውስጥ አንዱ
አሁን እሱ እየተፈጠረ አይደለም።
ተፈጠረ፣ አልተሰራበትማ። ምርጫ አሁን የሚናገሩ ሰዎች ያኔ እኔ እንደዚህ ስናገር አንድ እህቴ ራሱ ጨምራ ምን እንዳለች ታውቃለህ እንዴ? አንተ በቃ ስለ negative ነገር ስለ ጭቅጭቅ ካላወራ በስተቀር ተኝተህ ማደር አትችልም እንዴ? አቦ እባክህ ተወን፣ በሰላም እንደመርበት ነው ያለች።
እንደመር okay።
So ስለ ምርጫ ያኔ በነገራችን ላይ ይህንን አብይን ብቻ ለመውቀስ አይደለም፣ ተቃዋሚው ራሱ ደጅ ያልጠናውበት ቦታ የለም። ኧረ ኧረ ተወያዩ፣ sit down negotiate
ስለ ምርጫው።
ስለ ምርጫ። ምርጫ ዝም ብሎ የሚደረግ ነገር አይደለም። Time table ኡ ላይ መወያየት አለብህ። አስተዳደሮች ላይ መወያየት አለብህ። ህግጋቶቹ ላይ መወያየት አለብህ። ዛሬ ረሃብ አድማ ምናምን የሚሉ ሰዎች የት ነበሩ? የዛሬ 2 ዓመት ተኩል አካባቢ they were nowhere። አሁን ለምርጫ conducive የሆነ environment አለ ወይ ካልከኝ የለም።
እሱ ነው ዋናው።
ግን ምርጫ እናደርጋለን ብሏል ገዢው ፓርቲ።
መንግስት አዎ ወደ ምርጫ እንደሚሄድ እንትን ተናግሯል።
ደጋግሞ ይደረጋል ይደረጋል ብሏል። ስለዚህ ቁጭ ብለን እኔ ወይስ በዚች ባጠረችው ጊዜ ቢሆን በርበሬውን እንቀንጥስ? የኔ ምክር ቢተላለፍሽ እየተላለፈ አይደለም፣ ሊሆን መሆኑ አልቀረም። ዝናብ እየመጣ ነው፣ ደመናው አይደለም።
ያ።
ባይዘንብ ደስ ይላል። መዝነቡ ካልቀረ ግን ቶሎ ቶሎም ቢሆን ውድማ ላይ ያለውን ምርት ቶሎ ቶሎም ቢሆን ሰብሰብ ማድረግ መቻል አለብህ፣ ሁሉንም ባትችል። አሁንም ቢሆን እያልኩ ያለሁት እኔ ምርጫ መሆኑ ካልቀረ ዝም ብለን በተስፋ አሁን ሰው ቁጭ ብሎ ይሆናል ወይስ አይሆንም ምናምን ይህ አይደለም።
አንዳንድ ሰዎች በተግባር እየተንቀሳቀሱ ያሉ አይቻለሁ። ለምሳሌ ኢዜማ ሲንቀሳቀስ አይቻለኝ። እንደውም ምርጫ ቅስቀሳ የሚመስል ነገር በአዲስ አበባ በየወረዳዎቹ ሲያደርግ ተመልክቻለሁኝ።
ጥሩ ነው፣ ጥሩ ነው። ሁሉም ማድረግ መቻል አለባቸው። ገዢው ፓርቲ ማድረግ አለበት፣ ተቃዋሚ ማድረግ መቻል አለበት። Coalition building አሁኑኑ መጀመር መቻል አለበት። የፖሊሲ debate ኦች አሁኑኑ መጀመር መቻል አለባቸው። ያ ከሆነ ከአሁኑኑ ምርጫ እየቀረበ መጣ ቁጥር tension build እያደረገ ይመጣል። ለእኔ ትልቁ ትልቁ አሁን ያለው በምንም በምንም ግጭቶችን ማስወገድ ነው። ሁለት ግጭቶች ይመጣሉ ምርጫ ላይ፣ ቅድመ ምርጫ ግጭትና ድህረ ምርጫ ግጭት። ቅድመ ምርጫ ግጭት በ campaign በዘመቻ ጊዜ የሚፈጠረው tension በፓርቲ ደጋፊዎች መካከል የሚደረግ ግጭት ነው። ድህረ ምርጫ ግጭት የምንለው ደግሞ ምርጫ ከተካሄደ በኋላ ውጤቱን መቀበል አለመቀበል ላይ የሚደረግ ግጭት ነው። ሁለቱንም ማስወገድ የምትችለው በምርጫ ሂደት ላይ አስቀድሞ ጠለቅ ያለ፣ አሁን እንደሚያስመስሉት ነገር ሳይሆን ጠለቅ ያለ ውይይት በኦሮሚያ ውስጥ አሁን በኦሮሞ መካከል አድርገነዋል በአብዛኛው፣ hopefully ይቀጥላል። ጠለቅ ያለ ውይይት እኛ ወደ 26 ሆነ ያጠፋ ነው ይሄን በመወያየት። ጠለቅ ያለ በ research የተደገፈ honest የሆነ ውይይት በማድረግ ስምምነት ላይ ትደርሳለህ፣ ትተማመናለህ። ካልተማመንክ ነው ወደ ግጭት የምትገባው። ከተማመንክ ቅድመ ምርጫ ግጭትን ታስወግዳለህ። ቅድመ ምርጫ ግጭትን አስወገድክ ማለት ድህረ ምርጫ ግጭቶችን ለማስወገድ ትችላለህ። ቴክኒክ አለው። አንዱ እኮ እኛ ሀገር እያስቸገረ ያለው በእንዲህ አይነት process ውስጥ ያለፍን እኛ ብቻ አይደለንም። በዓለም ላይ አሁን የዓለም አንድ ሶስተኛ ወደ almost ግማሽ የሚደርሰው ወደ ዲሞክራሲ ተሸጋግሯል። እያንዳንዱ ሀገር አምባገነናዊ ነበር በዓለም ላይ፣ እያንዳንዱ አምባገነናዊ ስርዓት ነበረው። ከዛ ነው ወደ ዲሞክራሲ ስርዓት የተሸጋገረው። እያንዳንዱ ደግሞ ልክ እንደኛው painful በሆነ ግጭት በተሞላበት ሁኔታ ውስጥ ነው ያለፈው። እኔ የሚያሳዝነኝና የሚያሳፍረኝ ከብዙ ሀገሮች በመማር ስህተቶችን ማስወገድ ስንችል ድፍን ጭፍን ብለን ጠብቀን ሌሎች ሀገሮች ገደል በገቡበት መንገድ ላይ መቀጠል መቻላችን ነው የሚያሳዝነኝ።
ወደ አንተ እስቲ ተመልሰን እንምጣና ከማን ጋር ነው የምትወዳደረው? ከማን ጋር ማለቴ ፓርቲ ውስጥ ልገባ ነው ሀሳብህ ወይስ ፓርቲ እንደ አዲስ ልታቋቁም ነው ወይስ ደግሞ የግል ተወዳዳሪ ሆነ ነው የምናገኝህ?
አልወሰንኩም።
እስካሁን አልወሰንክም።
አልወሰንኩም። ብቻዬንም አልወሰንም።
ግን ይደርሳል ካልወሰንክ። አሁን ምርጫው የቀረው 7 ወር ነው እና ለምርጫው እንደምትደርስ ነግረሃል ወይስ ልነግረኝ ስላልፈለክ ነው?
ይደርሳል።
ይደርሳል።
ምንም የማይደርስ ነገር የለም። ይደርሳል። እሱ ችግር የለውም። እሱ ይደርሳል። በምነግርህ የግል ውሳኔ አይደለም። ከአመራሩ ጋር መወያየት አለብኝ።
አመራሩ የምትለው?
የምፈልገው ሁሉም የኦሮሞ አመራሮች ገዢውን ፓርቲ ጨምሮ በምን መልኩ ኃላፊነቴን በደንብ እረዳዋለሁ፣ ያለኝን ተጽዕኖ እረዳዋለሁ። በምን መልኩ ከሄድኩ ሰላማዊ ፍትሃዊ ምርጫ ልናካሄድ እንችላለን። Win win፣ lose lose ሳይሆን win win፣ absolute winner እና loser የማይፈጥር result እንዴት ማምጣት እንችላለን። ከዛ አልፎ የፌዴራል የሆነው ኃይል ጠንካራ ፌዴራላዊ ብሔሮች ራሳቸውን በራሳቸው የማስተዳደር እና ሀገር አብሮ የማስተዳደር ጠንካራ የሆነ አቋም ያላቸው ኃይሎች በምን መልኩ ተቀናጅተው ወደ ምርጫ ውስጥ አንደኛ ሀሳባቸውን ለገበያ የሚያቀርቡበት፣ ሁለተኛ በዛ ገበያ ላይ አሸናፊ ሆነው የሚወጡበትን እድል ሊፈጥር በሚችለው መልኩ ነው የምሳተፈው።
ጥሩ እሺ። እንደው አሁን ስታነሳው አንድ በጣም ማንሳት ያለብኝ ነገር ብዬ ያስታወስኩት ነገር ምንድን ነው? በኦሮሚያ ክልል የሚደረጉ የኦሮሚያ ፖለቲካ ፓርቲዎች፣ ኦሮሚያ ክልል የሚንቀሳቀሱ ወይም የኦሮሞ ፖለቲካ ፓርቲዎች ህብረት አለ፣ ውይይት አለ እና ስሙ የሚሰጣቸው በኦሮሚያ ክልል ውስጥ የሚንቀሳቀሱ የፖለቲካ ፓርቲዎች የሚል ነው። እኔ በተወሰነ ደረጃ አግላይነት አይበታለሁ። አግላይነት የማይበት ለምንድን ነው? የኦሮሞ ወይም ኦሮሞ ፖለቲካ ፓርቲዎች ብቻ ናቸው ኦሮሚያ ውስጥ የሚሳተፉት ወይ? እናንተስ ብዙ ጊዜ ስለ ኦሮሚያ ክልል ስታነሱ አንተም እንደ አንድ የኦሮሞ መብት ወይም የኦሮሚያ መብት ተከላካይ፣ ኦሮሚያ ክልልም እንደ ክልል በጣም እኔ ይህን ጥያቄ በጣም አበክሬ ማንሳት የምፈልገው ጥያቄ ነው። ሌላውን ህብረተሰብ ከግንዛቤ የማታስገቡ አይነት ይሰማኛል። አሁን የፖለቲካ ፓርቲዎቹን ህብረት ውይይትም ስታይ ኦሮሞ ኦሮሞ ተመርጦ ነው የሚሰበሰበውና ህብረት የፈጠረው። እንትኑ ምንድነው ርዕሱ? በኦሮሚያ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች ነው የሚለው። ግን ኦሮሚያ ክልል ውስጥ ኢዜማ interest አለው፣ አብን ፍላጎት አለው፣ ሌሎችም ፓርቲዎች ኦሮሚያ ሀገር አቀፍ ፓርቲዎች በሙሉ ማለት ነው። ለምንድን ነው አግላይ የሆነው? እና ከዚሁ ጋር አያይዘህም ደግሞ ስለ ኦሮሚያ ስታስቡ ሌላውን ህዝብ እንደው ታስቡታላችሁ ወይ ወይስ ኦሮሞ ኦሮሞውን ብቻ ነው የምታስቡት?
በመጀመሪያ ደረጃ በኦሮሚያ የሚንቀሳቀሱ የሚለው የአቢሲኒያ ሚዲያ ነው የሚያወራው፣ እኛ አይደለንም።
የአቢሲኒያ።
ስለዚህ ሌላ ቃል ልትለው አልችልም። ይሄ ያለው ሚዲያው በዚሁ ኃይል እጅ ስላለ እነሱ የሚጽፉት እነሱ
ምናልባት አማርኛ ተናጋሪው ሚዲያ ብለው ይሻላል። እሺ።
ሌላ ስም የፈለገ ዳቦ ስሙ የምትለውጥለት the same stuff።
ጥሩ እሺ።
እኛ በኦሮሚያ ክልል የሚንቀሳቀሱ አላልንም። የኦሮሞ የፖለቲካ ድርጅቶች ነው ያልነው። ሌሎቹ የኦሮሞ ፖለቲካ ድርጅቶች ራሳቸውን ያቅርቡ።
እንደ ኦሮሞ ፖለቲካ ድርጅቶችስ ብቻ ሲሆን እንደው ብቻቸውን ዘግተው የሚያወሩት ምንድን ነው?
ከሌሎች ጋር እናወራለን። የኦሮሞ የፖለቲካ ድርጅቶች፣ የኦሮሞ ፖለቲካ እኮ ዛሬ አልተጀመረም። የሶማሌ ፖለቲካ ዛሬ አልተጀመረም። In fact መቀጠል መበረታታት ያለበት ነው። ኦሮሞ የውስጥ ጉዳዩን በውስጥ፣ አማራውም የውስጥ ጉዳዩን፣ ችግሩ የመጣው ችርቻሮ ላይ ነው። ዝም ብሎ ሰው ያስመስላል እንጂ የኦሮሞ ፖለቲካ የአማራ ፖለቲካ የሚባል አለ። ያፈጠጠ መሀል ላይ ያሉ ዱብ ዱብ የሚሉ ultimately የብሔር ፖለቲካ ነው ኢትዮጵያን የገነባትም እዚህም ያመደረሳት። ከዛ ውጭ ያለው ማስመሰያ ነው።
ግን reality ውን ግን ስታየው ግን ኦሮሚያ ላይ የሚኖረው ኦሮሞ ብቻ አይደለም።
ማጥማጥ አሀ ቆይ ቆይ፣ ያንን እንዴት address እናደርግ የሚለው ራሱ አንዱ የኦሮሞቹ ውይይት ነበር።
15 ነጥብ ያለው ስምምነት ላይ ብትወስድ ጊዜ ተወስዶበት የተወያየበት ኦሮሚያ ውስጥ ኦሮሞ ያልሆነ ማዕት ብሔረሰብ አለ።
ትክክል።
ሁለት ነገር ነው እንዳውም የተወያየ ነው። አንዱ በኦሮሞ ውስጥ ያሉ ብሔረሰቦች ጋር ሊኖር የሚገባው ግንኙነት መብታቸው፣ ደህንነታቸው ተከብሮ ከኦሮሞ ጋር በሰላም የሚቀጥሉበት እንዴት እናድርገው? አንድ። ሁለተኛ ኦሮሚያ ከብዙ ክልሎች ጋር ትጎራበታለች። ይህን ጉርብትና እንዴት እናጠናክረው? ሶስተኛው ረስቸው ነው። ኦሮሞዎች ከኦሮሚያ ውጭ ብዙ ቦታ ይኖራሉ። እዛ ያሉ ኦሮሞዎች መብት በዛ ክልል ውስጥ እንዴት ይከበራል የሚለው በስፋት ተወያይተነዋል። አሁን እኮ የተመጣጠነው ምንድን ነው? በአንድ ወገን ስለ ኦሮሞ አታውሩ፣ ስለ ኦሮሞ ፓርቲዎች አታውሩ ይባላል። በሌላ ወገን የኦሮሞ ፓርቲዎች ችግር ፈጠሩ ይባላል። ስለዚህ ትልቁ መሆን ያለበት ሰው ማስመሰል መቆም አለበት። አሁን የአማራ ድርጅቶች ህብረት ፈጥረዋል። ልክ እንደ ኦሮሞ በጣም ትልቅ ነገር ነው። በዛ ላይ ተመስርቶ ውይይት ተካሂዷል። አይተኸው ከሆነ ሚዲያው በአማራ ክልል የሚንቀሳቀሱ ምናምን ማስመሰል አደረገው እንጂ የአማራ ፖለቲካ ድርጅቶች እና የኦሮሞ ፖለቲካ ድርጅቶች ናቸው የተወያዩት። Productive ነበረ። ልንገርህ፣ Productive ነው።
Product ነው።
Honest ሆነህ ስትናገር ጥሩ ነው። ለማስመሰል ግን ዝም ብለህ ስትኮፍሰው ከዚህ ስትወጣ ይተናል። ስለዚህ እኛ የምናፍርበት ነገር አለ። ግን አንድ ነገር ጨምርልህ፣ ሁሉም የኦሮሞ ፖለቲካ ድርጅቶች ክልላዊ ድርጅቶች አይደሉም፣ ብሔራዊ ድርጅቶች ናቸው።
ክልላዊ አይደሉም፣ ብሔራዊ ናቸው።
ብሔራዊ ድርጅቶች ናቸው። ምክንያቱም ከክልል ውጭ አባል አላቸው። ስለዚህ በኦሮሚያ ክልል የሚንቀሳቀሱ የሚለው ራሱ አይሰራም።
ያ ማለት በኦሮሞ ብሔር ላይ የተመሰረቱ ናቸው።
በኦሮሞ ብሔር ላይ የተመሰረቱና የኦሮሞ ብሔር mobilize የሚያደርጉ ናቸው። በኦሮሞ የኦሮሞ ትግል የወለዳቸው ናቸው። ግን የሚንቀሳቀሱት trans ነው። የአማራ ፓርቲዎችም እንደዛው ነው። አብን ብትወስደው ብሔራዊ ድርጅት እኮ ነው።
አዎ፣ እኔ በተወሰነ ደረጃ እሱን እንትን ስለሚለኝ ነው። አሁን ለምሳሌ አማራ ክልል አሁን ኦሮሚያ ላይ ለምሳሌ ባለፈው የአማራ ብሔር ተወላጆች ጥቃት ደረሰባቸው ሲባል ለምንድን ነው ሌላ ክልል ወይ አማራ ክልል ለምንድን ነው የበለጠ concern እንዲሆን የሚፈለገው ወይም አብን መግለጫ እንዲያወጣ የሚፈለገው? አማራዎች ብቻ ምናልባት እንደ ማህበረሰብ የአማራው ማህበረሰብ ሊቆጣ ቢችል ችግር የለውም ምናልባት። ነገር ግን የኦሮሚያ ክልል ኃላፊነት ኦሮሚያ ክልል ውስጥ ለሚፈጠር ማናቸውም ነገሮች የኦሮሚያ ክልል ኃላፊነት አይደለም ወይ? ከእንደገና ፖለቲካ ድርጅቶቹም ደግሞ በብሔር ተኮር መሆናቸው ጉዳት አይደለም ወይ? እኔ ምናልባት ይሄ ረጅም ውይይት ነው የሚጠይቀው። In fact ግን ነው ክልል አቀፍ ካልሆነና ክልል ውስጥ ያሉትን ሰዎች መብት ከማስከበር አንጻር ምናልባትም ለፖለቲካ ስልጣንም ከማብቃት አንጻር አጠቃላይ እንደ ሰው ልክ ከነዚህ ፖለቲከኞች እኩል የሚሆኑበትን አግባብ እስካልተሰራ ድረስ አግላይ ነው ማለት አይቻልም ወይ? ወይስ የብሔር ፖለቲካ በቃ ስራው ይኸው ነው?
የብሔርን ፖለቲካ እኮ ምኒልክ ነው የፈጠረው። ስለዚህ ዛሬ አንተ ጀዋርና ቤቶ ኪቻ የሚቀይሩት ነገር አለ። ይሄ ነገሩ የተበላሸው በብሔር mobilize በማድረግ በጦርነት የተለያዩ ብሔሮችን ጨፍልቆ አንድ ሀገር ከተሰራ ቀን እና ከዛ በኋላ የአንድን ቡድን የበላይነት ፈጥሮ የብሔሮችን ማንነት ንብረት ያፈነ የቦጠቦጠ ስርዓት ከተገነባ በኋላ ከዛ በኋላ ወያኔዎቹ ከቀጠሉ በኋላ ነው የቀጠለው። ስለዚህ የብሔርን ጉዳይ ከመነሻው ነው እያየህ ያለው። ስለዚህ ዛሬ ቁጭ ብለህ የብሔር ጉዳይ ይቅር ብትል አይቀርም። Mobilization ኑ it began long long ago። አሁን ማድረግ ያለብህ ምንድን ነው? የብሔር mobilization ኑ በብሔር መደራጀቱ ቀጥሎ የብሔሮች መብት ተከብሮ ቅድም እንዳለው ያልኩ ነገር አለ። ሁለት ኢትዮጵያን የሚፈታው ችግር የሚፈታው ሁለት ነገር ብቻ ነው። ብሔሮች በክልላቸው ላይ ሙሉ መብት ራሳቸውን የማስተዳደር መብት ሰጥቷቸው በዛ ክልል ውስጥ የሚኖሩ የሌሎች ብሔሮችን minority መብት አክብረው ተከብሮላቸው በፌዴራል ደረጃ ደግሞ equitable የሆነ፣ አማርኛ አላውቀውም፣ equitable የሆነ ማለትም ተመጣጣኝ የሆነ እንደ ብዛታቸው እንደ contribution የኢኮኖሚ contribution ኣቸው ታይቶ እንደ ፍላጎታቸውም ታይቶ ከስልጣንም ከሀብትም ክፍፍል self rule share rule ከሰጠኸው እንትን እያደረግህ ትሄዳለህ።
ተመጣጣኝ።
ትንሽ academic አላድርግብህ እንጂ ጥሩ መጽሐፍ አለ እዚህ ላይ፣ Crafting State Nation የሚባል መጽሐፍ አለ።
ድሮ ሁለት ነገር ተሞከረ ዓለም ላይ። ይሄ ብዙ ሀገሮች ከአንድ ብሔር አልተሰሩም፣ ማአት ብሔሮች ውስጣቸው አሉ። ስለዚህ በጦርነት በ conquest የሚፈጠሩ ሀገሮች ከመሆናቸው የተነሳ ብዙ ጊዜ ግጭት ይፈጠራል። የተጨቆኑት rebel ያደርጋሉ። ሁለት ነገር ተሞከረ። እንደ ፈረንሳይ ያሉት ብሔርና ሀገርን አንድ ማድረግ አለብን ብለው የብሔር ማንነትን አጥፍተው አንድ ሀገር ወደ መስራት ሄዱ። ሌላ ቦታ ተሞከረና ይሄ አልሰራም። ኢትዮጵያ ውስጥ በነገራችን ላይ እነ ኃይለሥላሴ እና አክሊሉ ሀብተወልድ እሱ ነው የሞከሩት፣ አልሰራም። የባሰውኑ የብሔርን ማንነት እና የብሔር እምቢተኝነት እያደገ መጣ። ሁለተኛው alternative ምንድን ነው? በአንድ ሀገር ውስጥ ብዙ ብሔሮች ሊኖሩ አይችሉም። ስለዚህ እያንዳንዱ ብሔር የራሱ ሀገር ሊኖረው ይገባል የሚል የ secessionist የነጻነት ትግል ተጀመረ። እሱም አንዳንድ ሀገሮችን ነጻ መጣ፣ አንዳንድ ሀገሮችን አፋጃቸው። ስለዚህ አሁን ያለው model crafting state nation ይባላል። Nation state የሚባለው nation ንም ብሔርንና ሀገርን አንድ ማድረግ ነው። አሁን state nation ተባለ። ምንድን ነው? State ኡን እንዳለ አስቀምጠው nation ኑ የምታስቀምጠው ከብዙ ኔሽኖች ከብዙ ብሔሮች የተገነባች state ማድረግ ይቻላል።
አንድ ሀገር።
ህንድ ላይ experiment ተደረገ። የተለያዩ ሀገሮች ውስጥ አሁን almost dominant እየሆነ የመጣው theory የብሔር ማንነትን የብሔር ራስ ገዝን ሳትጨፈልቅ አክብረህለት በመካከል ደግሞ እየተቋደሰ የሚያስተዳድረው ሀገር ከመሰረትክለት ምን ይመጣል? Complementary የሆነ ማንነቶች እየተፈጠሩ ይመጣሉ። ለምሳሌ እኔ ያነሳሁት ክርክር የዛሬ 6 ዓመት አካባቢ መሰለኝ Oromo First የሚለው
Oromo First።
ከዛ በፊት የነበረ ክርክር ነው። ብዙ ሰዎች አዲስ ይመስላቸዋል። ሳሙኤል ሃንቲንግተን እዚህ ላይ ጽፈዋል። Who are we የሚል ላይ ለምሳሌ Spanish Americans እንዴ እስከ መቼ ነው ሁለት እያሉ የሚሄዱት የሚል አይነት ነገር ያነሳ ነበረ። እንዲህ አይነት identity የሰው ልጅ በተለይ በ fragment የሆነ society ውስጥ የተለያዩ ማንነቶች አሉት። እነዚህ ማንነቶች አንዱ አንዱን ለማፈን በሚያደርግበት ጊዜ ወይ ደግሞ አንዱ ከአንዱ ለመነጠል የሚያደርገው ሁኔታ ግጭት ይፈጥራል። Democratize ካደረግከው፣ ማንነቶች በነፃ እንዲንቀሳቀሱ ከፈቀድክላቸው፣ የጎንዮሽ ድርድርና ግብይት እንዲያደርጉ ሁኔታዎች ካመቻቸላቸው የራሳቸውን ማንነት ሳይጥሉ የጋራ ማንነት ደግሞ እየገነቡ ይሄዳሉ።
በክልላቸው ውስጥ ወይም በሚኖሩ
በክልል ብቻ አይደለም። ምን መሰለህ፣ አሁን የኢትዮጵያ ፌዴራል system ችግር የነበረው እና አብይ አሁን ተሳስተው እየሄዱበት ያሉበት ምንድን ነው? እሱ ፌዴራሊዝም ሁለት ነገር መመለስ ነበረበት። አንዱ structural የምንለው መዋቅራዊ ለውጥ፣ ይሄ ኦሮሚያ ሶማሊያ መፈጠሩ፣ ሶማሌ መፈጠሩ፣ ትግራይ መፈጠሩ። ሁለተኛው distributive የምንለው ስልጣንን ማለት ነው። ስልጣንን ሁለት ነገር ላይ ሁለት ደረጃ distribute ማድረግ ነበረበት። አንዱ ለክልሎች ልክ እንደ ቅርጻቸው በመጠኑ የሆነ autonomy ራስ ገዝ መስጠት ነበረበት። አንድ መካከል ላይ ፍትሃዊ የሆነ equitable የሆነ ክፍፍል ማድረግ ነበረበት። ፌዴራል ስርዓቱ ያን አላደረገም። ምክንያቱም ፌዴራል አደረገውና አምባገነን አደረገው
እስካሁን ድረስ ባለፈው
ባለው በነመለስ ሞዴል ማለት ነው። በዚህ ጋር ምን አደረከው? ይሄ ቦታ ይቺ ቀበሌ ያንተ ነች አልከው። ግን በራሱ ፍላጎትና ፖሊሲ እንዲመራት ስልጣን አልሰጠውም፣ ከለከልከው ያን ስልጣን። ማንነቱ ጎላ፣ እዛው ደረቀ። Codified ሆነ፣ codified frozen ይባላል። እዛው በህግ ተከለለለት፣ ስልጣን ተከለከለው፣ እዛው ደረቀ። ፌዴራሊዝም ሁለት አይነት ግንኙነቶችን facilitate ማድረግ ነበረበት። አንዱ ፌዴራል ማዕከላዊ መንግስትና ክልላዊ መንግስት መካከል ድርድር፣ ክርክር፣ የስልጣን ክፍፍል ያስፈልጋል። ሁለተኛው ደግሞ horizontal የምንለው በሁለት ክልሎች በጎን ላሉ ክልሎች መካከል የ horizontal ክልሎች ብቻ ሳይሆን ብሔሮች፣ ህዝቦች መካከል መገናኘት ብቻ አይደለም።
መገናኘት አለው።
ግንኙነቱ ክርክር ሊሆን ይችላል፣ ውድድር ሊሆን ይችላል፣ ግብይት ሊሆን ይችላል፣ cooperation ሊሆን ይችላል። All kind stuff። ይህንን frozen አደረገው። ዛሬ ብዙ ሰዎች ፌዴራል system ኡ የፈጠረብን ችግር ይላሉ። አይደለም፣ በተበላሸ መልኩ ወደ ስራ የመጣው ፌዴራል system ያመጣው ችግር ነው። ስለዚህ ከፌዴራል system ውስጥ የቀረው የጎደለው ዲሞክራሲ ነው። ዲሞክራሲን ስታመጣው በማዕከላዊ መንግስትና በክልል መንግስትም ያለው ዲሞክራሲያዊ ክርክር፣ ድርድር፣ coordination ይፈጥራል። በጎንም በነገራችን ላይ 27 ዓመት እኮ የአማራ ክልልና የኦሮሚያ ክልል ድንበር ላይ ፍየል ቢሰረቅ ፌዴራል ነበር የሚፈታላቸው መጥቶ ምንም እንትን አልነበረም ማለት ነው። አሁን ለምሳሌ ብዙ ሰዎች ስለ ኢትዮጵያዊ ማንነት ይጨነቃሉ፣ አንተንም ጨምሮ። ሀሳባችሁ፣ ፍላጎታችሁ ይገባኛል።
በምትሉ መልኩ ደግሞ አይመጣም። ምክንያቱም ኢትዮጵያዊነት የሚለው ነገር branded ሆኖ ተቀርጾ የመጣበት ሂደት ብዙዎቹ ቦታ reject ተደርጓል። ስለዚህ መሆን የሚችለው brand new የሆነ ኢትዮጵያዊነት ሊመጣ የሚችለው ኦሮሞ፣ ሶማሌው comfortable ሆኖ በራሱ ማንነት፣ የኔ ማንነት ጥቃት ውስጥ የለም፣ እየተጨቆነ አይደለም፣ ሊጨፈለቅ አይደለም ብሎ በራሱ ማንነት comfortable ሲሆን በሚያደርገው የሀሳብ የተለያዩ ድርድር፣ ፉክክር፣ ቅልቅል ውስጥ የጋራ ማንነት እየፈጠረ ይመጣል። ህንድ እኮ ብትሄድ፣ አብዛኛውን ጊዜ ያጠናሁት ህንድ ስለነበረ you'll be surprised። አንድ ሀገር መሆኑ ራሱ በእኛ ሀገር እይታ፣ በኢትዮጵያ እይታ ብትሄድ ስንት ሀገር ውስጥ ነው የሄድኩት ነው የምትለው። ስንት እንደ ካራላ የሚባል አሁንም በሶሻሊስት የሚተዳደር አለ። ሌላ ቦታ በጣም conservative ይሆናል። አንድ አካባቢ የሂንዱ nationalist የሚያስተዳድረው አለ። ሌላ ጋር እንዲህ አይነት ዝብርቅርቅ ያለ የሚመስል ነገር አለ። በጋራ ግን ህንድ የሚባል ማንነት ደግሞ ፈጥረዋል። ሀገራችን ውስጥም መሆን ያለበት፣ እኔ ብዙ ሰዎች ወደ ሌላ ይገፉኛል። እኔ ያጠናሁት የማውቀው ስለሆነ ነው። Because I studied so many countries። እኔ የሚያዋጣ የሚመስለኝ መጨፍለቁም አያዋጣም።
እሱ ስጋት አለ ብለህ ትላለህ ነው?
አለ፣ አሁንም አለ። ምክንያቱም አሁን እኮ ብዙ ጊዜ የሚወራው የፌዴራል ስርዓቱ ያመጣብን ጣጣ፣ የፌዴራል ስርዓቱ ያመጣብን ጣጣ፣ የፌዴራል ስርዓቱ
ያ የፌዴራል ስርዓቱ ያመጣብን ጣጣ የሚባለው በነገራችን ላይ እኔም አንዱን እሱን ከሚሉት መካከል ነኝ። እና ለምሳሌ ክልሎችን ለየአንዳንድ ብሔር ወይም ደግሞ ለተወሰኑ ብሔሮች ብቻ የማከፋፈልና የባለቤትነት መብት የማሳጣት ነገር ታያለህ። ለምሳሌ እኔ ካየኋቸው ህገ መንግስቶች፣ የክልል ህገ መንግስቶች መካከል አንዱ ለምሳሌ የቤኒሻንጉልን ህገ መንግስት ብታይ የበርታ የምናምን ብሎ የአራት ብሔሮች ብቻ ነው የቤኒሻንጉል ክልል ባለቤት ብሎ፣ የክልሉ ባለቤቶች ብሎ።
አናግራችሁ ታውቃለህ በርታዎችን?
No፣ እነሱ ማናገር ሳይሆን ህገ መንግስቱ ላይ የተጻፈው ነው።
ቆይ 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 ቆይ፣ ያ ህገ መንግስት ኦሮሚያ ውስጥ እንደዛ አልተጻፈም።
እውነት ነው። አዎ።
አማራ ውስጥ እንደዛ አልተጻፈም። ሶማሌ ውስጥ አልተጻፈም። ለምንድን ነው ቤኒሻንጉል ውስጥ የተጻፈው? በርታዎች በዛ ላይ ያላቸውን አቋም፣ ሽናሻዎች በዛ ውስጥ ያላቸውን አቋም ተረድተሃል? የቤኒሻንጉል አካባቢን ታሪካዊ አመጣጥ፣ የኦሮሞውን የአማራውን ሚና አጥንተዋል። እነዚህ ብሔሮች እኮ endangered species የነበሩ ናቸው። እንደ ባሪያ እኮ ሲሸጡ የነበሩ ብሔሮች ናቸው።
ስለዚህ
ከኢኮኖሚው ምህዳር ውስጥ የወጡ፣ ከትምህርት ምህዳር ውስጥ የወጡ፣ የተገፉ ነበሩ። Special protection ያስፈልጋቸዋል። Free market ለማድረግ አያመችም ነበር ሁኔታው።
ስለዚህ
Free የሆነ ሁሉ የሁሉም ነው ብትለው ሊወዳደሩበትም አይችሉም። ቢሮክራሲ ውስጥ እንዳለ ይሄ ክልል ሲቋቋም የዛ አካባቢ ተወላጅ በቢሮክራሲ ውስጥ 5% አይሆንም ነበረ። የ native ማለት native የምንለው ህዝብ እዛ ሀገር ብቻ እኮ አይደለም፣ ለነባሩ ማህበረሰብ እኮ ጥበቃ የሚደረገው ብዙ ሀገር ውስጥ ነው። ስለዚህ የቤኒሻንጉል አሁን እኔ አንዳንዴ በጣም ይገርመኛል። እዛ ሄደህ እኮ ያለውን ኦሮሞም አማራውም ያለውን ዘረኝነት ብታየው you'll be ashamed። አሳፋሪ ነው ያለው። ሰው እኮ እንዴት ነው ጥቁሮችና ቀያዮች እኮ ተብሎ የሚጠራራው እዛ።
ይሄ ችግር ነው።
የሀገርህን ዜጋ አዋርደህ አሳንሰህ ለረጅም ዓመት አግልለው አሁን ደግሞ በፌዴራል ስርዓት ውስጥ እስቲ እንዴት ኦሮሞ majority ስለሆነ በክልል ውስጥ integrated የሆነ part ም ስለነበረ special protection አያስፈልገው። አሁን ብዙ ሰዎች አሁን ሀረሪ ለምን ክልል ሆነ ይላል።
ሀረሪ።
ሀረሪ እኮ ከዚህ ኢህአዴግ ከመምጣቱ በፊት፣ ምኒልክ ከመምጣቱ በፊት ክልል ነበረ። ሰው የማይረዳው ነገር በሀረሪዎችና በኦሮሞ አፍረንቀሎ ኦሮሞ መካከል ስምምነት pact ነበረ። ኦሮሞ ውስጥ መሪ እንዳለ በኦሮሞ ተከቦ ያሉ ብሔር ነው አይደለም?
ሀረሪ አዎ።
ስምምነት ነበራቸው። ስምምነታቸው ምንድነው? Defense የአፍረንቀሎ ራባዶሪ ነው protect የሚያደርጋቸው። እነሱ ትምህርትና ሌሎች ነገሮች provide ያደርጋሉ። እርሻውን እያንዳንዱ ሀረሪ ከጀጎል ውጭ ነው እርሻ ያለው። ሀረሪ self governing የሆነ ራስን በራሱ የሚያስተዳድር ክልል ነበረ በኦሮሚያ፣ በኦሮሞ ውስጥ፣ በአፍረንቀሎ ውስጥ long time ago፣ 400 years ago ነው የምልህ።
Okay።
እነ ረኡፍ ፓሻ ሲመጡ፣ ግብጾች ሲመጡ 10 ዓመት የኦሮሞ ራባዶሪዎች 10 ዓመት ነው ግብጾች ሲዋጉ የነበሩ ከሀረር ከተማ ላይ pact ስላለ።
ስልጣኔ ስለሆነ፣ አናሳ ብሔር ስለነበረ protect ለማድረግ የተደረገ ነገር ነው።
ስለዚህ እነሱን ለመጠበቅና ለእነሱ
ሀረሪ ክልል መመስረት ማንን ጎዳ?
ምናልባት የክልሉ ባለቤትነት ሌሎቹ ሰዎች የባለቤትነት ስሜት እንዳይሰማቸው ያደርግና በተለያየ ጊዜ የምናያቸው ጥቃቶች፣ ብሔር ተኮር ጥቃቶች ምናምን የሚፈጠሩት ከዛ የተነሳ ነው የሚል።
እሱ ወያኔ ምን አደረገ መሰለህ? ሁሉም የ implementation ችግር ነው። ቅድም እንዳልኩ ፌዴራሊዝም ስንለው structural devolution and power wealth redistribution ሁለቱን ማጠቃለል መቻል አለበት። ህወሓቶች መጥተው ምንድን ነው ያደረጉት? Structure ኡን መዋቅሩን skeleton ኑን አወረዱት። ስልጣንን ግን ተቆጣጥረው ቆዩ። ይሄን ለማድረግ ምንድን ነው የሚያደርጉት? እዚህ ጋር ኦሮሞን ይዘው እዚህ ጋር ሀረሪውን ይዘው የሀረሪና የኦሮሞ ልሂቃን አንድ ቀን ተዳድረው አያውቁም። የሚያማልዳቸው ህወሓት ነበር። ከዚህ አንጻር እንጂ የሀረሪ ክልል መመስረቱ አሁን ግብጽ ነበረ። እኔ እንደሄድኩ አካባቢ ውሃ አያገኙም ምን አያገኙም። ሄጄ አጠናሁት። Why ለካ ለሀረር ከተማ ውሃ ሲመጣ ካድሬዎቹ ምን ብለው ቃል ገብተዋል መሰለህ ለገበሬው፣ ይሄን ከዚህ ጋር ውሃ ስናመጣ ለእናንተ እንዲህ አይነት ትምህርት ቤት እንዲህ አይነት እንሰራለን ብለው ገንዘቡን ሙልጭ አድርገው በልተውታል። መንግስት ሲዳከም ውሃውን መዝጋት ጀመረ። ቆሻሻ የሚጣልበት ቦታ አለ። ይህን ቆሻሻ አሏቸው ሲመጣ ከዚህ ላይ ይሄ የሚሸት ነገር አይሆንም፣ ኤሌክትሪክ እናወጣላችኋለን፣ በቃ ፏ ትላላችሁ አሏቸው። ገበሬው የኢህአዴግ ጊዜ ዝም ብሎ ቆየና ልክ ኢህአዴግ መድከም ስትጀምር መዝጋት ጀመረ። ይሄ የአምባገነናዊ ስርዓት የካድሬዎች የሌቦች ስርዓት የፈጠረው ግጭት ነው። ዛሬ ሀረር ከተማ ፍጹም ሰላማዊ ነው። እኔ ዲሞክራሲያዊ ስርዓት ሁሉን ችግር ይፈታል የሚል እምነት የለኝም። ችግሮችን ለመፍታት ግን ነገሮችን ያመቻችልናል።
ጥሩ። እስቲ ምናልባት ወደ መጨረሻው አካባቢ ነኝ እና ስለ ሰሞኑ ጉዳይ እናንሳ። ኢህአዴግ እየተዋሃደ ነው። አንተ እሱን በጣም አጥብቀህ ስትቃወም ነበረ። ዛሬ ደግሞ ከዚሁ ጋር ተያይዞ አንድ ዜና ተሰምቷል። አቶ ለማ መገርሳ ውህደቱንም ሆነ የመደመር የሚለውን ሀሳብ እንደሚቃወሙ ከመጀመሪያውም ጀምሮ ሲቃወሙ እንደቆዩ ተናግረዋል። አንዳንድ ሰዎች ምናልባት አቶ ለማ መገርሳ እንግዲህ ቀጥሎ ከጃዋር ጋር አብረው ምርጫ ሊወዳደሩ ይችላሉ የሚልም ነገር ሲያነሱ ሳይቻለኝ፣ ውህደቱን አንተ ለምንድን ነው የምትቃወመው? የኢህአዴግ ውህደት በጣም አክርረህ ነበር የምትቃወመው እና አንተ ሲጀመር የኢህአዴግ አባልም ካልሆንክ አይደለም፣ የኢህአዴግ አባል እንዳልሆንክ እናውቃለን። እና በዛ ደረጃ እንደው አስተያየት ከመስጠት ዘሎ ይሄ ያጨራርሳል፣ ይሄ ያጠፋፋል ምናምን የሚል ትንሽ ጠንከር ያለ ንግግር ስትናገር ነው የምሰማ ስለ ውህደቱና ምንድን ነው ምክንያቱ? ምንድን ነው የሚጎዳን ውህደቱ?
ሁለት ምክንያት፣ አንደኛ የፖለቲካ ተመራማሪ እንደመሆኔ ችግሮችን ሳይ የትኛውም ፓርቲ ውስጥ ይሁን ይመለከተኛል፣ alarm አደርጋለሁ። ሁለተኛ ኢህአዴግ ተሸንፎ ተልፈስፍሶ ሊወድቅ ሲል እድል ይሰጠው፣ ይሄን ለውጥ ይምራ ብለን ህዝቡን ሽንጡን ገትሮ ካሳመኑት ግንባር ቀደሙ ሰው እኔ ነኝ። አይደለም እንዴ? መውረስ አለበት፣ መፈረካከስ አለበት ብዙ ሰዎች ሲሉ ከዚህ አንጻር ለምንድን ነው ያን ያልነው? በኢትዮጵያ ውስጥ መንግስት፣ ፓርቲ፣ ሀገር ተወሳስቦ ነው ያለው። የፓርቲ ላይ የሚደርስ ችግር ሀገር ላይ ችግር ይፈጥራል፣ መንግስት ላይ ችግር ይፈጥራል። ለዚህ ነው viable የሆነ የተዘጋጀ አማራጭ በሌለ ወቅቱ ሁኔታ ላይ ኢህአዴግን ብናፈርስ መንግስት እናፈርሳለን፣ መንግስት ካፈረስን ሀገር እናፈርሳለን። ስለዚህ ሲገሉ እንኳን 27 ዓመት ገዳዮች ናቸው እኮ። አንዳንዶቹን ሳያቸው በቃ ብዙ ነገሮች ስለነሱ ስለማውቅም ዋጥ ብለህ አድርገን እኮ ነው የኖርነው። ስለዚህ በኢህአዴግ ውስጥ የሚደረግ ሽኩቻ በሀገር ላይ የሚኖረው ሚና ቀላል አይደለም። ይሄ እንደ ኦነግ ውስጥ እንደሚደረግ ወይ ግንቦት ሰባት ውስጥ እንደሚደረግ እንደዛ የምታየው ነገር አይደለም። ገዢ ፓርቲ የመንግስትን የሀገርን ሚና አንድ ላይ አጣምሮ ያለ ፓርቲ ነው። በዛ ውስጥ የሚደረግ ሽኩቻ ችግር ሊፈጥር ይችላል። ትዝ ካለህ ገና ከአሜሪካ ሳልመጣ የህወሓትና የሌሎቹ የብአዴንና የኦፒዲኦ ጉዳይ ቶሎ ሰብሰብ ማለት አለባቸው። መፋጠጡ መጎራጠጡ ችግር ይፈጥራል ስንል ነበር። አብዛኛው ኢትዮጵያ ውስጥ ባለፈው የተደረገው ነገር ከእነሱ ጋር ይያያዛል። ያው አይደለም እንደ ሁሉም የሚለው አሁን ብአዴንና ኦህዴድ ምንድን ነው የሚሉት? ትንሽ ኮሽ ባለ ቁጥር ጌታቸው አሰፋ ትንሽ ኮሽ ባለ ህወሓት ነው የሚሉት። ህወሓቶች ትንሽ ችግር በተፈጠረ ቁጥር ብአዴን ኦህዴድ ይላሉ። ሀገርን እያመሰ ያለው ሰው ዝም ብሎ ሌላ ሌላ ቦታ ጣት ይቀጥላል ይቀስራል እንጂ በገዢው ፓርቲ ውስጥ ያለው ሽኩቻ ነው። ይሄ ሽኩቻ ተባብሶ ጦርነት እንዳይከተን ነው እያልኩ ያለሁት እንጂ አንድ የፖለቲካ አመራር አንተ አለኝ ጠቅላይ ኢህአዴግ ሊፍረስ ሲል ለምንድን ነው እምቢ የምትለው? ይፍረስልን እንጂ ታገል ነው ልናፈርሰው ነው። ከ pure opportunism side ቢሆን ይህን አሁን ሲባሉ ሰው አንዳንዴ የተምታታ ሀሳብ ይመጣብኛል። በአንድ side እድሜ ልኬን የታገልኩት ስርዓትና ስንት ጓደኞቼን የበላ ስርዓት ስለሆነ እርስ በርሱ ተባልቶ ብትንትኑ ሲወጣ እያየው የጓደኞቼ ደም የተመለሰ ይመስለኛል። በሌላ ቁጥር ግን የሀገሬ የህዝቤ ዕጣ ፈንታ በእነሱ እጅ ካስቀመጡት ውስጥ አንድ ሰው በመሆኔ ደግሞ ከፍተኛ ኃላፊነትና ቁጭት ይሰማኛል።
ግን ኢህአዴግ ቢፍረከረክ ወይም ኢህአዴግ ባይኖር ግን ሀገር አደጋ ላይ ለምን ትወድቀው ለምንድን ነው?
ይወድቃል። ይወድቃል። ምክንያቱም ቅድም እንዳልኩ ብዙ ሰዎች underestimate ያደርጋሉ። ጠቅላይ ሚኒስትሩ ሲናገር ሰምቼ በጣም ነው የደነገጥኩት። ለረጅም ጊዜ አምባገነን በቆየ ሀገር ውስጥ ፓርቲ፣ መንግስት እና ሀገር፣ party state፣ party government state one and same የሚሆኑበት ሁኔታ አለ። ምንድነው መንግስት መንግስት የሚያደርገው? የ security branch፣ የቢሮክራሲ branch፣ ኢኮኖሚ ምኑ ምኑ በሌላ ሀገር ይለያያል። ለምሳሌ እዚህ ጋር Labour Party ቢንኮታኮት ችግር የለውም።
ችግር የለውም።
ምክንያቱም Labour Party military control አያደርግም፣ ኢኮኖሚ control አያደርግም፣ ሌላም control አያደርግም። ኢህአዴግ ዛሬ በሚባለው ብልጽግና it controls everything። እነሱ ውስጥ የሚደረገው ሽኩቻ መከላከያ ሽኩቻ ይፈጥርብሃል፣ ደህንነቱ ሽኩቻ ይፈጥርብሃል፣ ኢኮኖሚው ላይ ሽኩቻ ይፈጥርብሃል። ያ ብቻ አይደለም፣ በብሔር fragmented የሆነ ነገር ነህ። የእነሱ ሽኩቻ የብሔር fragmentation ኑ እያባባሰው ይሄዳል። ወደ እርስ በርስ ጦርነት ሊያስገባን ይችላል። እኔ አሁን እኮ ጠቅላይ ሚኒስትሩ ሲናገር ሰማሁና ወይኔ እንደዛ መሆኑን ባውቅ ኖሮ እኮ ፍርክስክሳቸው እንዲወጣ ዝም ማለት እንችል ነበረ። ስለዚህ ነው የሚያሳስበን እንጂ።
ስለዚህ አሁን ወደ ውህደት እየሄዱ ነው እና ይበልጥ ጠነከሩ ወይስ ተፈረካከሱ ማለት እንችላለን?
እስቲ ወደ ቀኝና ግራ ተመልከት።
ህወሓት ብቻ ህወሓት ወጣ። እንግዲህ ሌላው አሁን አያይዤ ያነሳውልህ ከኦዲፒ ውስጥ አቶ ለማ መገርሳ ሀሳቡን እንደማይደግፉ፣ የውህደቱን ሀሳብ እንደማይደግፉ፣ መደመር የሚለውንም ጽንሰ ሀሳብ ወይም ፍኖተ ካርታ ብሎታል ጠቅላይ ሚኒስትሩ፣ እሱንም እንደማይቀበሉ ተናግረዋል። እና ይሄ መፈረካከስ ነው ማለት እንችላለን።
የህወሓት መውጣት የሆነ የ coalition party መውጣት የ38 እጅ ፓርላማ ማውጣት አድርገው የሚያወሩ ሰዎች በጣም ይገርሙኛል። አንድ የሀገራችን ክልል ነው። የፌዴራል መንግስት ዛሬ ዶሮ እሺ ማለት አይችልም ትግራይ ውስጥ። በተለይ ደግሞ ለሀገር አንድነት የሚሉ ኃይሎች ይህን ነገር አውርደው ሲያዩ አንድ የሀገራችን ክልል ቀስ ብሎ drift አድርጎ ሲሄድ እንዴት ምን ማለት ነው? ከለውጡ ከመጣ ወዲህ መቀሌና አዲስ አበባን የሚያስተሳስረው ኢህአዴግ ብቻ ነበር። ያ ሲፈርስ ወደ አላየነው uncharted territory ውስጥ ነው የምንገባው። Uncharted territory ውስጥ ነው የምንገባው። ልነግረኝ ትችላለህ ወደፊት የትግራይና ኢትዮጵያ የተቀረው ኢትዮጵያ ግንኙነት ምን ሊሆን እንደሚችል?
ምናልባት ከህወሓት ብልጽግና ፓርቲ ውስጥ መቀላቀል ባይችል ሌላ አንድ የትግራይ ወኪል ከህወሓት ጋር ሊቀላቀል፣ I mean ከብልጽግና ፓርቲ ጋር ሊቀላቀል ይችላል የሚል ግምት አለኝ።
አሁን ስታስበው ህወሓት የምናውቃት ህወሓት፣ እኔ እናንተ ስሮ ያደግነው ህወሓት ተቃዋሚ ትግራይ ውስጥ አፈቅዳ ተወዳድሮ ከብልጽግና ተከላክሎ ትግራይ እንዲያስተዳድር ይፈቅዳል? We know these guys እንዴ፣ እናውቃቸዋለን፣ አብይንም እናውቃቸዋለን። በሙሉ የመለስ ልጆች ናቸው፣ አምባገነኖች ናቸው ሁሉም። እንደ እናንተ ከ activism ከምናምን ወጥተው ሊበራል የሆነ አመለካከት ያላቸው፣ ከስልጣን ቢያጡ ኮምፒውተር ይዘው መሸቀል የሚችሉ ሰዎች አይደሉም። ያ ብቻ አይደለም፣ እጃቸው በደም የተጨማለቁ ሰዎች ናቸው ከሁሉም side ያሉት። ስልጣን ቢያጡ ምን ሊመጣ እንደሚችሉ ጥርጣሬ አላቸው። Do you think this guy going to settle? የኢትዮጵያ ችግር የፖለቲካ ምህዳር ውስጥ አናስወጣ ሁሉ የምለው ለዚህ ነው።
ህወሓት በኢህአዴግ ውስጥ መቆየት አለበት ብዬ ስከራከር የነበረው ከፖለቲካ ምህዳሩ ከዛች የኢህአዴግ ምህዳር ከወጡ ወደ የትኛው ምህዳር እንወርዳለን መሰለህ? ወደ security ው ምህዳር እንወጣለን። ለምሳሌ የሆነ ABC የሚባል ፓርቲ ትግራይ ውስጥ መንቀሳቀስ ሲጀምር በተለይ ከብልጽግና ጋር ግንኙነት አለው ከተባለ በፖለቲካ አይን አይደለም የሚታየው፣ በደህንነት አይን ነው የሚታየው፣ በ security አይን ነው የሚታየው። Similarly ምንድን ነው ሰሞኑን ታዳምጣለህ ODP ዎች የሚጽፉትን ምንድን ነው እያሉ ያሉት? የተቃወማቸውን በሙሉ የህወሓት ተላላኪ ነው ነው የሚሉት። ያ ማለት የፖለቲካ ተቃዋሚ ነው አይደለም እያሉ ያሉት። ሀገር እየረበሸ ነው፣ security threat እያደረገ ነው። ጨዋታችን ከፖለቲካ ምህዳሩ ይወጣና security ምህዳር ውስጥ ይገባል። Security ምህዳር ውስጥ ገባ ማለት የስክሪፕቶ የ keyboard ፖለቲካ ይቀርና የክላሽ ፖለቲካ ውስጥ ትገባለህ። Do we want Ethiopia to go back to that politics? We don't። ፓርቲ የፈለገውን ፓርቲ መመስረት ሰው ይችላል። ግን በተለይ ዲሞክራሲያዊ ሽግግር እስክናደርግ ድረስ we have to be extremely careful።
ጥሩ። የመጨረሻው እንግዲህ ስለ አቶ ለማ መገርሳ ንገረኝ እስቲ። ሸሸው ይሄን ጥያቄ እና ምን አስተያየት አለ? ሰሞኑ ትልቅ issue ነው፣ ትልቅ ጉዳይ ነው እና የአቶ ለማ መገርሳ ከብልጽግና ፓርቲ physically አልተለዩም፣ ከፓርቲ ውስጥ ካላባረረኝ ድረስ ውስጥ ሆኜ እታገላለሁ ነው ያሉት። ግን ደግሞ የመደመርን ጽንሰ ሀሳብ አልደግፍም ብለዋል እና ምን ያመጣል ብለህ ትሰጋለህ? እናንተስ ከነስ ወይስ ነጥላችሁ አቶ ለማን ወስዳችሁ እናንተ ምናልባት ወደፊት የምትወዳደሩበት ውስጥ ታስገቧቸው ይሆን ወይ እየተባለም እየተወራ ነውና ምን አስተያየት አለ ከዚህ ጋር? እንደው ዝም ብለህ የራስን አስተያየት እንድትሰጠኝ ነው የምፈልገው።
ጉዳዩን አውቀዋለሁ። የ impact ኡ ምንድን ነው ለማለት ለማ ለኢትዮጵያ ምንድን ነው የሚለው እዛ ሀገር ያሉ የፖለቲካ ሊቃኖች ገለታ ቢስ፣ ክብረ ቢስ መሆናቸውን የምታውቀው አንዳንድ በለማ ላይ የሚሰጡትን አስተያየቶች ስታይ ነው። ለማ ኢትዮጵያን እኮ ከሞት ከገደል አፋፍ ያዳናት ሰው ነው። እኔ ለማ ወደፊት የወጣ ቀን ነው ተኝቼ ያደርኩት በዛ ትግል ውስጥ ልንገርህ። ምክንያቱም ሁሌም ስጋት የነበረው ህወሓት እንደምንጥል እርግጠኛ ነበርኩ። ሀገር አብረን እንዳንጥል ደጋግሜ አውስትራሊያ በየሄድኩበት ስናገር ነበረ። ሀገር አብረን እንዳንጥል ነበር ፍርሃቴ።
ህወሓት ሲወድቅ ሀገር ላይ እንዳይወድቅ።
ስለዚህ ከኢህአዴግ ውስጥ የህዝቡን ልብ ትርታ የሚያዳምጥ፣ የህዝቡን ስሜትና የሀገሪቷ ፖለቲካ የደረሰበትን ደረጃ በማየት ኃላፊነት ወስዶ ያንን ሽግግር ወርሶ ለማራመድ የተዘጋጀ፣ ይህን ደግሞ risk ወስዶ ወደፊት ያመጣው ለማ ነው። እውነቱን ለመናገር ባለፉት 20 30 ዓመታት የለማን ያህል ለኢትዮጵያ ባለውለታ አለ ካልከኝ ብዙ ትችት አለኝ እሱ ላይ። ከዛ ያ እንዳለ ሆኖ ግን የሀገሪቷ ምሰሶ ነው ለማ ማለት። እውነቴን ነው የምናገረው። የውስጥ የሚያውቁት ያውቁታል። የገዱና ለማ ከኦሮሚያና አማራ ፖለቲካ መገፋት ቀውስ ውስጥ የከተተን እነሱ ነው። Balancing ነበሩ፣ mature ነበሩ።
ከፖለቲካው ተገፍተዋል ብለህ ታስባለህ? አቶ ገዱና ለማ?
በደንብ በደንብ በደንብ።
እሺ።
Either way impact ኡ ምንድን ነው? በጣም ነው የሚያሰጋኝ። ወዴት ይኬዳል ምናምን በተቻለው መጠን contain እናደርገዋለን፣ እንሞክራለን በተቻለን መጠን። ግን ለእኔ ይሄ ሽግግር ወደፊት ይቀጥል ስለው ህወሓት ላለው ኢህአዴግ በውስጡ የለውጥ ኃይሎች አብቅሎ ሊያሻግረን ይችላል ብዬ ተስፋ ሰንቄ ሽንጤን ገትሬ፣ ዲያስፖራው ምን ያህል በኢህአዴግ ላይ ጥላቻ እንደነበረው ታውቃለህ። ኢህአዴግ ቅልብ፣ አንተ OPDO እየተባልኩ ስሰደብ ትዝ ይልሃል መቼም። ያን ሁሉ ስድብ፣ ያን ሁሉ ዘመቻ፣ በነገራችን ላይ ዛሬ በጣም የ pro ኢህአዴግ የኢህአዴግ ወዳጆች የሆኑ ሰዎች አንተ ኢህአዴግ፣ አንተ OPDO ሲሉ ነበር። ያን ሽንጤን ገትሬ እነዚህ ለማና ገዱ
አቤት ገዱ።
ሊያሻግሩ ይችላሉ። Maturity ያላቸው፣ ልምድ አላቸው፣ progressive ናቸው። የአማራውንም የኦሮሞንም ማህበረሰብ ይረዳሉ፣ ሌላውንም ያረዳሉ። በተረጋጋ መልኩ ያሻግሩናል ብዬ ነበር ተስፋ የነበረኝ። የሁለቱ መገፋት ተስፋውን ማስቆም።
ምን ትመኛለህ አሁን ለአቶ ለማ?
ከብልጽግና ፓርቲ ወጥተው ከእናንተ ጋር ወይም ከሌሎች ጋር ተቀላቅለው የራሳቸውን ፖለቲካ እንትን እንዲመሰርቱ ወይስ ደግሞ ከብልጽግና ጋር ተስማምተው ያላቸውን ልዩነት አጥብበው እንዲቀጥሉ የትኛውን ትመኛለህ? ወይ ምከር ብትባል የትኛውን ትመክራለህ?
Christmas season ስለሆነ ነው እንደ wish እየጠየቀኝ ያለው? እንደዛ አይደለም። አይ፣ እኔ ብቻ ቢቻል ሁሉም ቢደማመጥ ጥሩ ነው ባይ ነኝ። የንቀት ፖለቲካ ጥሩ አይደለም። ልንገርህ፣ ይችን ሀገር ማንም ሰው ግለሰብ በብቻ ሊያሻግራት አይችልም። ማንም አይደለም። አሁን ያሉት በደንብ ነው የማውቃቸው፣ ሁላቸው ሁሉ በደንብ ነው እኮ የማውቃቸው። I studied them። እኔ አሁን ቀርቤያቸው አብሬያቸው በልቼ ከጠጣው ሳይሆን አሜሪካ ሆኜ የእያንዳንዳቸውን biography አውቃለሁ በደንብ። አንዳቸውም ከገመትኳቸው ውጭ አይደሉም። እያንዳንዳቸው እስካሁን የሚያደርጉት ነገር ከገመትኳቸውና ከተናገርኳቸው ውጭ አይደሉም። I know them። ማንም ሰው ኢትዮጵያን ብቻዋን ሊያሻግራት አይችልም። ይሄንን የኢትዮጵያ ሕዝብ ሊረዳ ይገባል። የሀገሪቷ ልሂቃን በመቀራረብ፣ በመወያየት፣ በመደራደር የሚያስቀጥሉት የፍኖተ ካርታ እንጂ አንድ ፓርቲ፣ አንድ ግለሰብ ቃላት በመለዋወጥ፣ በነገራችን ላይ አሁን ኢህአዴግ ፈረሰ፣ በቃ አብዮታዊ ዲሞክራሲ ፈረሰ፣ ውሸት እኮ ነው። ውሸት፣ ነጭ ውሸት ነው። የፖለቲካ culture እንደዛ የምታፈርሰው ነገር አይደለም። In fact የበለጠ እየባሰበት ነው የሚሄደው። ስለዚህ እኔ የምመኘው፣ የኔ ምኞት እከሌ እዚህ ግባ እከሌ ይውጣ አይደለም። እሱ አስቸጋሪ ሆኖ ከመጣ ሰዎች የሚያደርጉትን ያደርጋሉ። የኔ ምኞት ጡዘቱና እብደቱ ይቁም። ይሄ ቀቢሰ ተስፋነት፣ ይሄ ዝም ብሎ በግብዝ ሰው የሚያደርገው ነገር አሁን እኮ እየተምታታብኝ ነው። ፖለቲከኛነቱና የፖለቲከኝነት እየተምታታብኝ አስቸገረኝ። እንደ ፖለቲከኛ ምርጫ ለመወዳደር እንደፈለገ አሁን ብልጽግና ምናምን የሚያደርጉት ነገር it's gift from God። እውነቱን ልንገርህ፣
ምክንያቱም lose ያደርጋሉ እንትን ይላል።
ብትንትናቸው ወጥቷል እና ቀላል ነው። ግን የምንወዳደረው ለሀገር ነው። ፖለቲካ ውስጥ ያለነው ለሀገር ነው፣ ለህዝባችን ነው። የሚያመጣው ደግሞ ጣጣ ይታየኛል። ከዛ አንጻር ያለኝ ተስፋ፣ ያለኝ ምኞት ሰው በተቻለ መጠን መገፋፋቱን ገታ አድርጎ ወደ መደማመጡ፣ ወደ መቻቻሉ፣ ወደ መወያየቱ ቢገባ የተሻለ ነው ባይ ነኝ።
ይሄ ግን ምናልባት አንተንም ይመለከታልና አንተ ለመወያየት እንደው ከተለያዩ ሰዎች ጋር ለመወያየት ፈቃደኛ ነህ? በቅርቡ አንድ ሰው ስምህን ሲያነሳ ሰምቻለሁኝ እና ፈጽሞ ፈቃደኛ አይደለም ለመወያየት፣ ስብሰባዎች ላይ ወይም ደግሞ እንደዚህ ውይይቶች ላይ በፍጹም ለመገኘት እሺ አይልም ትባላለህ እና
ምን ላይ ይጋብዙሃል መሰለህ? የሆነ ፕሮግራም አለ፣ የሆነ I think ዋልታ ምናምን ላይ የሚተላለፍ አይነት ነገር፣ ሄደህ እንደ ባለጌ የምትሰዳደብበት።
እሺ፣ ሻይ ቡና።
ያ ውይይት አይደለም። ያ ሀገር አፍራሽ ነው። ኢትዮጵያ not ready for that kind joke፣ ገባ? አዎ፣ ሚዲያም በተግባር ነው የያዘው። ክርክር ይኖር፣ ግን ዲስፕሊን ያለበት ጩኸትና ክርክር ይለያያል። ድርድር፣ ውይይትና ክርክር ራሱ ይለያያል። መዓት ውይይት ውስጥ እኮ ነው የምሳተፈው እዛ ሀገር። ቅድም እንዳልኩ 6 ወር የቆየ የኦሮሞ ፖለቲካ ድርጅቶች ሊቀመንበሮች ያሉበትን ውይይት facilitate ሳደርግ ነበረ። ያ ብቻ አይደለም፣ የኦሮሞና የአማራ ፖለቲካ አመራሮች ተቀራርበው መወያየት አለባቸው ብዬ ስንት ጊዜ ስገፋ አሁን ነው ትንሽ እየተሳካ የመጣው።
ከሚቃረኑ ሰዎች ጋር፣ ለምሳሌ ከተለያዩ የፖለቲካ ፓርቲዎች ጋር አባላት ጋር፣ I mean ከአንተ ጋር ለምሳሌ ከእስክንድር ነጋ ጋር እኔ ጥሪ ሳደርግ ነበረ በተለያየ ጊዜ እና እንደው እነዚህ ሰዎች ተገናኝተው ቢወያዩ ቢነጋገሩ ነገር መከራከርም ላይሆን ይችላል ምናልባት፣ ግን ችግሮቹ ምንድን ናቸው? ያሉት ችግሮች አንተ ጋር ያለው ፍላጎት ምንድን ነው? እኔ ጋር ያለው ይሄ ነው። አንተ ያጠናኸው ምንድን ነው? እኔ ያጠናሁት ይሄ ነው። አንተ የደረስክበት ነገር ምንድን ነው? እኔ ጋር ያለው ይሄ ነው ተባብሎ ለመወያየት ፈቃደኛ ነው ወይ?
መቼ እምቢ አልኩኝ? When did I refuse this? መቼ?
አንድ ጊዜ ቪኦኤ ላይ ልቀርቡ ብላችሁ አስታውሳለሁኝ።
አይ ሚዲያ
ከዛ በኋላ ቪኦኤ ላይ ለመቅረብ ፈቃደኛ እንደሆናችሁ ተናግራችሁ በተናጠል፣ ከዛ በኋላ ግን መሰለኝ።
ቪኦኤ ላይ? ቪኦኤ ላይ? Never, never። እኔ ሁሌም ያልኩት ሚዲያ ላይ ቀርበህ ከመትከራከር፣ በተለይ ደግሞ tension ነበር የዛ ጊዜ።
ከሱ ይልቅ
ከዛ ይልቅ ሰው አብሮ ቁጭ ብሎ ይወያይ።
እኔ ከማንኛውም ከህፃንም ጋር ቁጭ ለመወያየት ready ነኝ። ከሁሉም ሰው ጋር ግን ለመከራከር ready አይደለሁም።
ከመከራከር ይልቅ ወደ ውይይት ብንገባ ነው የሚሻለው ነው የምትለው?
የምትከራከርበት topic አለው፣ ጊዜ አለው፣ venue አለው። መምረጥ መቻል አለብን። ሰዎች ሚዲያቸውን ለማሞቅ ብቻ የጣሎ ጣሎ ፖለቲካ መግባት ይፈልጋሉ። ቅድም እንዳልኩ በመቋፍ ያለ ሀገር ላይ ነው ያለነው። እየተንገዳገደ ያለ ሀገር ላይ ነው ያለነው። እየተንገዳገደ ያለ ድልድይ ላይ ቦክስ አትገጥምም ወዳጄ። ስለዚህ you have to be careful የምታደርገው ነገር ላይ። እዛ ካልሆነ በስተቀር ውይይት I'm ready with anybody። ለምን ነው ታውቃለህ? I'm confident in what I believe። ከማንም ጋር ቁጭ ብዬ ብወያይ ከተስማማን ተስማማን፣ ካልተስማማን ቻው ብለህ ትወጣለህ። ምንድን ነው ችግሩ?
እሱን ነው እኔ የምመኘው እና ብዙ ጊዜ የምጠይቀውም ይህንን ነገር ነው። በኢትዮጵያ ፖለቲካ ውስጥ ለምንድን ነው የማይወያዩት፣ ለምንድን ነው የማይነጋገሩት የሚለው ነገር በጣም እኔ ወደ ኢትዮጵያ ስላልሄድኩኝ በቅርቡ ምናልባት እመጣለሁኝ እና ግን እንደው ሁኔታውን ምንድን ነው ያገዳቸው? እንደው የተከለከለው ነገር አንዱ በር ላይ አንበሳ ታስሯል ወይስ ምንድን ነው? በር አንኳኩቶ እንወያይ እስቲ እንነጋገር የማትባባሉት ለምንድን ነው የሚለው ስለሚያሳስበኝ ነው። እንዳልከው ሚዲያ ብቻም ሳይሆን ግን እንደው በግልስ እንደው ቁጭ ብሎ ለመወያየት ነገር ችግሮችን ለመፍታት አንተ በአንተ በኩል ዝግጁ ነኝ ብለህ ትላለህ?
ዝግጁ ብቻ ሳይሆን መዓት ጊዜ ሞክሬያለሁ እኮ ነው የምልህ። ስም መጥራት አልፈልግም። መንግስት ውስጥ ያሉ፣ ከመንግስት ውጭ ያሉ። አሁን ወደ መጨረሻ ተስፋ እየቆረጥኩ ተውኩት። የመጀመሪያ 3-4 ወር ትልቁ ውትወታዬ እንቀመጥ ትዝ ይልሃል። የሁሉ political ፓርቲዎች ሂልተን ሰብስበን ስናወያይ አንድ ጊዜ እንዲህ አይነት ነገሮችን በጣም ሞከርን። አንድ ጊዜ ምን propose አደረኩ? በተለይ የአማራና የኦሮሞ ጉዳይ በጣም ስለሚያሳስበኝ ከገዢው ፓርቲ፣ ከተቃዋሚም፣ ከምሁራንም፣ ከአክቲቪስትም የተወሰነ የተወሰነ ሰው እናምጣና ለአንድ ለ3-4 ቀን ከከተማ ውጪ ስልክ የሌለበት ምን የሌለበት ቁጭ ብልና እስቲ ልዩነታችንን፣ አንድነታችንን፣ የወደፊት የጋራ ወይም የሚያነጣጥሩ ነገሮች እንይና ብንከራከር ራሱ በምን ላይ እንከራከር እንወቅ። Block ተደረገ እና I tried።
ሙከራ አድርገሃል።
ወደፊትም እድሉ ከተገኘ I'll be very happy።
በጣም ጥሩ። ክቡራትና ክቡራን ወዳጆች፣ ከአቶ ጃዋር መሐመድ ወጣቱ እየተባልክ ብዙ ቆየህና አሁን አቶ ብትባል ቅር አይልም መሰለኝና
Sure.
ከአቶ ጃዋር መሐመድ ጋር ያደረግኩት ውይይት ይህንን ይመስል ነበረ። ጃዋር፣ በመጨረሻ የምነግረኝ ነገር ከሌለ በእኔ በኩል በቂ ጥያቄዎችን አድርጌያለሁኝ። እውነቱን ለመናገር ከብዙ ድካም በኋላ ይህንን እድል ስለሰጠኝ ለማመስገንም እወዳለሁኝ። የምትጨምረው ነገር ከሌለ እኔ ጨርሻለሁ።
አይ፣ እኔ ደስ ይለኛል። የተማርኩትም የሰራሁትም passionate የሆንኩትም ስለዚህ ስለሆነ look፣ እኔ መልእክት ለሚዲያዎቻችን traditional በ social media ማስተላለፍ እፈልጋለሁ።
ለሚዲያዎች
ሚዲያው ከወጣቱ ጋር ሆኖ ግንባር ቀደም ሆኖ ይሄን ለውጥ ያመጣው፣ ሌላ ውሸታቸውን ነው። I was there, I know it። ይህንን ለውጥ አንድ ጊዜ የሆነ ኮንፈረንስ ላይ ጠርቼ ተናግሬ ነበር። ሚዲያው ይሄን ለውጥ አምጥቶ እንዳያጨናግፈው
ራሱ አምጥቶት ራሱ እንዳያጨናግፈው
ሊጠነቀቅ ይገባል። ምክንያቱም አምባገነኖች ሚዲያ ስለማይወዱ ሚዲያን በሚዲያ እየመቱ ሚዲያውን ከሚዲያው ምህዳር፣ ከፖለቲካው ምህዳር አስወጥተው ወደ security ምህዳር ውስጥ አስገብተውት ወደ አፈና የሚገቡበት ሁሌ የሚደረገው ይሄ ነው። ስለዚህ ክርክሩ፣ ውይይቱ ይጦፍ ይጦፍ፣ ምንም ችግር የለውም። Red line ግን እንዳናልፍ መጠንቀቅ አለብን። Red line ስልህ ወደ ከፖለቲካ ምህዳር እንዳንወጣና ወደ ግጭቶች ውስጥ እንዳንገባ በጣም መጠንቀቅ አስፈላጊ ነው። ይህም balance የሚያደርጉ ግን traditional ሚዲያዎቻችን ሁላችንም ከተለያየ ከተወሰነ ideology፣ ከተወሰነ ፓርቲ፣ ከተወሰነ interest ጋር ነበር። አሁን ተስፋ የሚሰጠኝ እንዳንተ አይነቶች ብዙዎች እየወጡ ነው። አሁን እናንተ በ traditional media እና በ social media መካከል ነው ያላችሁ። Traditional media አይደላችሁም፣ ተቋም የላችሁም፣ አለቃ የላችሁም፣ ፋይናንስ ምናምን የላችሁም። ግን social media አይደላችሁም። ምክንያቱም የ journalism ethics ኡን ታውቁታላችሁ። Serious ነገር ነው የምትወስዱት። የግለሰብ opinion አይደለም ታደርጉታላችሁ። I think that's where the future is። Traditional ሚዲያው ከፓርቲዎቹ ጋር affiliate እያደረገ በሄደ ቁጥር social media ው በጣም individualistic ነው፣ anarchic ነው፣ rule የለውም። መካከል ላይ ግን ይሄ Individual media ይሁን individual initiative ቃሉን አላውቀውም፣ ግን fascinated እየሆንኩ መጥቻለሁ። ብዙ ሰዎች ናቸው አሁን ይሄን የምታደርጉት በተለያየ ቋንቋ እና አሁን የማለዳ ሚዲያ ልጆች አይቻቸው ነበረ ሲያትል ሲሄድ።
እንደዚህ አይነት አለ።
እንዲህ አይነት ነገሮች I think it's trend እና እሱን ጠበቅ ማድረግ as much as possible passion ኣችሁን ideology ያችሁን ሳትለቁ traditional media ው cover የማያደርገው ወይ ደግሞ social media ው በጣም sensationalize የሚያደርገውን cover የማያደርገውን cover እያደረጋችሁ sensationalize የሚሆነውን ረገብ እያደረጋችሁ ብትሄዱ ጥሩ ይመስለኛል። Social media ላይ ያሉት እንደሚፈራ ብዙ damage አላመጡም። እንደሚፈራ ብዙ damage አላመጡም። አሁንም ቢሆን በተቻለ ቁጥር በተቻለ መጠን እየተጠነቀቁ እየተጠነቀቁ ነገሮችን inflame እንዳያደርጉ፣ በተለይ ደግሞ fake news እና በጣም ጥሩ ስራ ነው የሚሰራው ይሄ መሰረት ማን ነው ኤልያስ መሰረት is doing wonderful job።
Fake news። ኤልያስ መሰረት።
I think ብዙ ሰው ይሄን ነገር ቢሰራ፣ ውሸት ነገር ቢመጣ የሆነ ውሸት መሆኑ የምናውቀው ነገር ሲኖር ያንን disprove እያደረግን ብንሄድ፣ በተቻለ መጠን ደግሞ ለምሳሌ የብሔር ስድብን የሃይማኖት ስድብ ላይም ሲኖር ጓደኛ ጓደኛን እየገሰጸ ቢሄድ ወይ ደግሞ ተሰደብኩ የሚለውም ተመሳሳይ የአጸፋ ስድብ ከሚሰጥ ቢቆጠብ። አሁን ባለፈው አሜሪካ አንድ ስነግራቸው የነበረው ጫልቱ ጫልቱ እየተባለ ይሰደብ ነበር። ጫልቱ በነገራችን ላይ በጣም በጣም ቆንጆ ስም ለኦሮሞ።
በለጡ ማለት ነው። በዚህ አጋጣሚ ክቡራትና ክቡራን ወዳጆች በለጡ ወይም በለጠች።
አይ ነው በለጡ እና እኔ actually ያንን ያዝኩት አንድ ባለጌ ሰፈር ቆሞ ጫልቱ ብሎ ከተሳደበ እዚህ ደግሞ እናንተ ሰፈር ቆማችሁ በለጠች ብላችሁ ሰው አትስደቡ። ምክንያቱም እሱ አንድ ሰው ነው ጫልቱን የሰደበው። እናንተ በለጠች ብላችሁ ብትሰድቡ ብዙ በለጠችን የእነሱን እህት የእሷን እህት አክስቶች፣ ባል፣ አባት ታስከፋላችሁ የሚል ነው። እና አንድ ቡድን ልክ አማርኛ ስለተናገረና አማራ ስለሆነ ተነስቶ ኦሮሞ ላይ መጥፎ ነገር ቢሳደብ ልክ አማራ ተስማምቶ እጁን አውጥቶ መርጦለት ስደብልን ብሎ እንደላከው ነገር መወሰድ የለበትም። Vice versa የአንድ የክርስቲያን ሰው የሙስሊምን ሰው ተነስቶ ሙስሊሞችን ቢሳደብ ልክ ቤተክርስቲያኑ ሰው እጅ አውጥቶ ይህ ስደብልን እንዳለው መውሰድ የለበትም። እና ይሄ መልስ ስንሰጥ የግለሰቦችን ሚና ነጥሎ በማወቅ ማህበረሰብን አንድ ላይ ወደ መጨፍለቅ ባንሄድ የሚለውን ለመምከር እፈልጋለሁ። እንግዲህ ይሄን ነው ማለት ነው የሚችለው።
በጣም አመሰግናለሁ። ይህን ጀዋር እንኳን ተገናኘን።
አመሰግናለሁ። እንኳን ተገናኘን።
ክቡራትና ክቡራን ተመልካቾቻችን ስለተከታተላችሁ ምስጋና ከፍ ያለ ነው። ከጃዋር መሐመድ ጋር የነበረኝ ቆይታ ይህንን ይመስል ነበረ። አማን ያሰንብተን፣ ሀገራችንን ሰላም ያድርግልን።